ያልታዩ ገጾች፣ ብዙዎችን በእንባ ያራጨ፣ በልቦለድ መጽሐፎች እንኳን ያላነበብነው ለማመን የሚከብድ እውነተኛ ታሪክ፣ ያለምንም ስህተትና ጥፋት በሐሰት ወንጀል ተከሶና የ54 ዓመታትን እስር አሳልፎ ፍርድ ቤት አንተ ነፃ ነህ፣ ድሮንም ቢሆን ያሰርኩ በስህተት ነው ብሎ በነፃ ስለለቀቀው እጅግ አሳዛኝ ሰው ስለ 72 ዓመቱ አሜሪካዊ ኢሳያስ ማቴዎስ የምናወራላችሁ ነገር አለ። አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቪዲዮ እንዲጀምሩ፣ እንዲሁም ቪዲዮን ከወደዳችሁ ደግሞ ቪዲዮአችንን like፣ ሀሳብ አስተያየታችሁን በ comment መስጫ ሳጥን ውስጥ እንድታስቀምጡልን በአክብሮት እንጋብዛችኋለን። መልካም ቆይታ። ልጅ እያለሁ እንደ ማንኛውም ልጅ ብዙ ምኞትና ተስፋ ነበረኝ። አድጌ ተመርቄ ስራ ይዤ ሚስት አግብቼ ልጆችን ወልጄ በቤተ ክርስቲያን በዘማሪነት እያገለገልኩ በደስታና በስኬት የመኖር ትልቅ ህልምና ተስፋ ነበረኝ። ነገር ግን ከዚህ ሁሉ አንዱም አልተሳካልኝም። ምክንያቱም 18 ዓመት ሲሆነኝ በአንድ በተረገመች ዕለት ምንም በማላውቀው ጉዳይ ፖሊሶች በዘረፋ ተጠርጥረሃል ብሎ ያዙኝ። አረ ንጹህ ነኝ ብልም የሚሰማኝ ጠፋና ተዘርፈዋል የተባሉት ሰዎች ይመስላል ስላሉ ብቻ የእድሜ ልክ እስራት ተፈረደብኝ። ያለ ጥያቄ ለ54 ዓመታት በአንድ ክፍል ውስጥ ተቆለፈብኝ። መጀመሪያ አካባቢ ተስፋ ስቆርጥ ቆየት ብዬ ግን ይህ ነገር የእግዚአብሔር ዓላማ ይሆናል ብዬ በጸጋ መቀበልን ጀመርኩ። ከዚያም ያለ አጃቢ ባንድ፣ ያለ ምንም ሙዚቃ መሳሪያ በባዶ ክፍል ውስጥ በየቀኑ እግዚአብሔርን በመዝሙር ማመስገን ጀመርኩ። ብዙ ዓመታት ያለምንም ለውጥ ነጎዱ። ከ54 ዓመታት በኋላ ግን መዝገቤን በአጋጣሚ ሲያየው አላግባብ እንደተፈረደብኝ የተገነዘበ አንድ ወጣት የሕግ ባለሙያ ወደ እኔ መጣና ጉዳይ እንደገና እንዲታይ ሊያደርግ እንደሆን ነገረኝ። ተስፋ ባላደርግበትም ይቅና አልኩት። በአጭር ጊዜ ውስጥ ጉዳዩን እንደገና አሳይቶ በ72 ዓመቴ በነፃ እንድለቀቅ አደረገኝ። ስወጣ ግን ምንም ነገር አላገኘሁም። ቢሆንም እግዚአብሔር ይመስገን እዚያ ያለው በነፃነት በመኖራቸው እቀናባቸው የነበሩ ብዙዎች በሕይወት የሉም። እኔ ግን ዛሬ ላይ ንጹህ አየር የተነፈስኩ፣ የማለዳን ፀሐይ በነፃነት እየሞኩ በሕይወት አለው። በሕይወት መኖር ብቻ ሳይሆን አንድ ቀን በሕዝብ ፊት እዘምራለሁ ብዬ ስመኝ የኖርኩትን ምኞቴ እውን ሆኖልኝ ይኸው በእናንተ ፊት ቆሜ እግዚአብሔርን ላመሰግን ስለሆነ በጣም ደስተኛ ነኝ አለና በለስላሳ ድምፁ በሐሰት በከሰሱኝ ጊዜ፣ የሚሰማኝ አጥቼ በተፈረደብኝ ጊዜ፣ ከ50 ዓመታት በላይ ያለ በቂ ምግብና ልብስ ያለ ጠያቂ ወገን በአንድ ክፍል ውስጥ በተዘጋብኝ ጊዜ፣ ዓለም ሁሉ በረሳኝ ጊዜ፣ አበቃልኝ ብዬ ተስፋ ቆርጬ ቀኑን ሌሊቱን በጨለመብኝ ጊዜ ከጎኔ ያልተለየኸኝ አባቴ አምላኬ እግዚአብሔር ሆይ ከልቤ አመሰግናለሁ እያለ በእንባ ታጅቦ መዝሙሩን ካቀረበ በኋላ ከዳኞች እስከ መድረክ አስተዋዋቂዎች፣ ከታዳሚዎች እስከ ጥበቃ ሰራተኞች በሙሉ አዳራሹ በሙሉ በእንባ ጎርፍ ታጠበ። እኛ እዚህ ጋር በቃን፣ ህይወት ግን ይቀጥላል።